ሁሉ አማረሽን ገበያ አታውጧት ይባላል በአባባሉ። አሁን ደግሞ ሁሉ ነገር እንዲያምረን የሚያደርግ ዓለም እየተፈጠረ ነው።
በጣም በጣም።
በሰከንድ ልዩነት።
ቆይ፣ shopping ራሱ እኮ ማለት ነው የሆነ therapy ም ጭምር።
ለሌላ ጉዳይ የያዝሽውን ገንዘብ ሁለት ሶስት ነገር እንደዚህ ገዝተሽ ልትሄጂበት ትችያለሽ።
144 ሱሪ ሊኖረኝ ይችላል። አይነቱ ብዙ ሊሆን ይችላል። አላባሽ እኮ የለኝም የሚለው ውስጤ እያሰብኩት እሄዳለሁ። 145ኛ ሱሪ ገዝቼ ልመጣ እችላለሁ።
የሸማቾች ጸጸት የሚባል አለ ራሱን የቻለ፣ የሸማችነት የሚያመጣው ጸጸት።
የሰው ልጅማ ገንዘብ ካለው shop ማድረግ አለበት።
ኧረ ገንዘብ ሳይኖረውም እያደረገ ነው እያልን ነው።
ፍላጎታችን ገደብ የለውም። የሚያምርሽ ነገር ደግሞ አለ የማትሽበት።
በርበሬ የለም ቤት ውስጥ፣ ቅንድቤን ombre ልሰራ፣ ombre ይሻላል በርበሬ።
Ombre ይሻላል በርበሬ።
ሊያስብል ይችላል።
ጋሪ ሞልተህ ገዝተህ ቤት ብትሄድ ደስ ይልሃል። ግን የምትበላው ነው ወይ ነው ያ ነገር፣ የገዛኸውን ነገር በአግባቡ ጥቅም ላይ የሚውል ነው።
ቤት ስታስቀምጪው
በላይፍ ሚዲያ የምናወራው በዓልም እየተቃረበ ስለሆነ ስለ shopping ነው። ሰላም ተመልካቾቻችን፣ እንደምናላችሁ። ላይፍ ሚዲያ ጀምሯል። ዛሬ በላይፍ ሚዲያ የምናወራው በዓልም እየተቃረበ ስለሆነ ስለ shopping ነው፣ ስለ ሸመታ።
እንደገና በይው፣ እንደገና በይው፣ እንደገና።
ስለ ሸመታ ነው። በቃ ጀምሬያለሁ።
እሺ።
ጀምሬያለሁ። እኔ ስለ ሸመታ ነው የምናወራው።
ይሻላል።
አዎ፣ የሸመታ ሱሶች አሉ። ብዙ ሰው
ራሱ የሚሸምቱት ሰዎች አሁን እንዲህ ነው የሚያወሩት።
እንደዚህ ነው ስለ
መሄድ ነው shopping።
ሸመታ ከተባለ አብሮ ሄድም ከ shopping ጋር። እህል ነው የምንሸምተው።
ድሮ እህል ነው ሸመታ ከተባለ።
የእናቶቻችን ሱስ።
ወፍጮ ቤት።
እሱ የእንትን ድምፅ ነው ያለው። ልክ ከገበያ ሲመለሱ ኧረ ዕቃ ሁሉ ጣራ እየነካ ነው የሚል ነው። አሁን ደግሞ አንቺ የምትይው
Shopping ነው። ስለ Shopping።
እሱ ሌላ ነው። የእህል አይደለም ይሄ shopping።
እሱ ደግሞ ሌላ
እንዴ፣ የማይመጣልን ነገር እኮ የለም አይደለም፣ የማይተዋወቅ ነገር የለም። እና ይሄ በቃ ሸማች ማህበረሰብ የተፈጠረበት ጊዜ ነው በደንብ እንድንል የሚያስብል። ብዙ ነገሮች ይተዋወቃሉ። ብዙ ነገሮችን በገፍ ብንገዛ፣ ቤታችን ብናስገባ አንረካም። ብቻ እንዲህ አይነት ነገር ውስጥ እየገባን ያለ ነው።
ሁሉ አማረሽን ገበያ አታውጧት ይባላል በአባባሉ። አሁን ደግሞ ሁሉ ነገር እንዲያምረን የሚያደርግ ዓለም እየተፈጠረ ነው።
በጣም በጣም።
በሰከንድ ልዩነት የሚመጡት እቃዎች ብዛት፣ የሚመጡት አማራጮች ብዛት በዋናው ገበያም በኦንላይንም በስልክ ላይም በሚታዩት ማለት ነው። እነዚህ ነገሮች አውቀንም ሆነ ሳናውቅ እኛ ውስጥ የሚፈጥሩት የፍላጎት መነሳሳት ጉጉት አለ። የመጀመሪያው መረጃውን በማየት የሚመጣ ነው አይደል?
መረጃውን ታያለህ። ሰው ቤትም ስትሄድ የምታያቸው ነገሮች አሉ። ጓደኞች ላይ የምታያቸው ነገሮች አሉ። ሚዲያ ላይ፣ social media ላይ የምታያቸው ነገሮች፣ እነዚህ ሁሉ ይሄ የመግዛት የመሸመት ፍላጎትህ እንዲጨምር እንዲነሳሳ ያደርጋሉ።
ይሄን እቃ ፈልገዋለሁ፣ ከሌላ አይቼዋለሁ እንላለን። የሆኑ ገበያዎች ውስጥ ስንሄድ እምር ብለው አቀማመጥ እንኳን እንዴት እንደሚያሳምሩ ይገርመኛል። ለምሳሌ እኔ የሆኑ ድስቶች ነበሩኝ። እነኛ ድስቶች ከፋፍያቸዋለሁ። የሆኑ ድግሶች ቢኖሩ የምሰራበት፣ በየዕለቱ የምጠቀምበት እያልኩ ይሄ ብቻ ማስተዳደር ስላለብህ እቃህን አንድ ድስት ፈለግኩኝና እሱን ድስት ፍለጋ ብዙ ቦታ ዞርኩኝ።
የምሰራበት፣
የሆነ ቦታ ላይ ተደርድሮ አገኘው።
ድስቱ።
አዎ፣ ያ በብዛት አንድ ነው የምፈልገው፣ በብዛት አዎ፣ ተደርድሮ ብቻ ያ የተደረደረውን ድስት ይዤው በጣም ደስ የሚል ስሜት አለኝ።
ከነ ልጆቹ አገኘሽው።
ደግነቱ ያው ዋጋ ሁልጊዜ እንድንስቆነቆን ያደርገናል ሲጠራ እና ግን እሱን እስካገኝ ድረስ
ጥሩ አንቺ ጥሩ ሸማች ስለሆንሽ ነው እንጂ የሸመታ ሱስ ያለባቸው ሰዎች ብድርም ሊጠይቁ ይችላሉ።
በጣም። ፍስ
እሱማ እቁብም ትገቢያለሽ እኮ፣ ወይም priority የምትሰጪው እህል ቢሆን፣ ጤፍ ቢሆን የሚያስፈልገኝ፣ አይ ይኸው አገኘሁት ማለት እችላለሁ። ያ ድስት ከመገኘቱ በፊት ግን ሳላስበው፣ እኔ አይታወቀኝም፣ ገብቶሻል? ሳላስበው አብሬው ካለሁት ባለቤቴ ጋር walk ም ስናደርግ ለሌላ ግብይትም ስንወጣ ያ ድስት እላለሁ፣ ድስት እያየሽ ይለኛል። እና እንደውም ያ ተደርድሮ የተገኘበት ቦታ ላይ ይኸው ድስትሽ የሚለውን ጠቋሚ ሆነ። ሳናስበው ልክ እንዲህ በየዕለቱ የምንፈልጋቸው ነገሮች እንዲህ ይሄ ምንድን ነው ሱስ ውስጥ ያሉ ሰዎች ናቸው የሚሉት ምርቅና እንላለን አይደል? ስናየው ምርቅን የምንልባቸው ነገሮች የሉ?
አሉ በጣም።
ጫማ ፈልገህ በጣም በብዛት ጫማ የተደረደረበት የሆነ ሞል ውስጥ ብትገባ፣ አልባስ ፈልገህ፣ የሜካፕ አይነት፣ ቤት ውስጥ ያሉ ቁሳቁሶች፣ ይሄ የ smart ስልክ የ social media አማራጭ ከመጣ በኋላ ደግሞ ሳትገዛው ሁሉ የገዛኸው አይነት ስሜት እንዲፈጠር የሚያደርግ ነገር አለው። አቀራረጹ፣ አኳኋኑ፣ የቀለም ምርጫው፣ የዋጋ ምርጫው፣ ባለህበት እናመጣልሃለን አይነት ቅስቀሳዎች።
እንትኑን ያቀልልሻል ራሱ። ይሄ እቃውን የምትገዢበትን መንገድ በጣም ቀላል ያደርገዋል።
በጣም።
አሁን እኔ አሁን ይሄን እያወራን ያጋጠማቸውም ሊነግሩን ይችላሉ። አንድ ቦታ አንድ እቃ ልግዛ ብለሽ ወጥተሽ አንድ እቃ ገዝተሽ ነው የምትመለሽ።
አዎ፣ ግን ያው የኪስ ጉዳይ ካልገደበን በስተቀር ብንገዛ ደስተኞች ነን እኮ ብዙዎቻችን።
ብዙ ሰው አዎ፣ የኪስም ጉዳይ ቢሆን ለምሳሌ ያን ብር አንቺ የያዝሽው ሌላ ነገር አደርግበታለሁ ብለሽ ይሆናል። ለሌላ ጉዳይ ገባሽ፣ የሆነ እቃ አየሽ፣ በዛ ላታቆሚ ትችያለሽ። ለሌላ ጉዳይ የያዝሽውን ገንዘብ ሁለት ሶስት ነገር እንደዚህ ገዝተሽ ልትሄጂበት ትችያለሽ።
የት አባቱም ትላለህ በቃ።
ከዛ ደግሞ ስልክሽ ላይ ደግሞ በተቃራኒው በዚህ መልኩ ደግሞ ብዙ ነገሮች ደግሞ በሚመጡ ሰዓት የመግዛት ጉጉት ይፈጠራል። ኪስሽ ውስጥ ብር ባይኖር እንኳን information ኑን ይዘሽዋል። ልክ ገንዘቡ ያለ ጊዜ ወደዛ ነገር የመሄድ እድልሽ ከፍተኛ ነው እና በጣም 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 ሸማች ምንድን ነው በከፍተኛ የሆነ የመሸመት ባህል እያደገ እያደገ ያለ ነው፣ በዓለም አቀፍ ደረጃም ቢሆን። እኛ ጋም ይሄ ነገር እየመጣ
አዎ፣ የብዙ ነገር ምርጫዎች መጥተዋል። ከዛ እነዛ ምርጫዎች ደግሞ የምታይበት እድል በጣም ቀርቧል።
በጣም።
ሌላው ዓለም ላይ ያለውን ነገር እዚህ የምታይበት እድል ሰፊ ነው፣ የምታገኝበትም እድል ሰፊ ነው አይደለ? ሌላ አውሮፓ፣ አሜሪካ ያለውን ነገር አላገኘውም እዛ ብቻ ነው ያለው ብለሽ የምትገደቢበት አይደለም። እድሜ ለቻይና እያመረተች ታከፋፍላለች በመላው ዓለም።
ሰዎችም መጓዝ ጀመሩ።
አዎ፣ ሰዎችም ደግሞ እየተጓዙ ነው። አንዱ የጉዞ አላማ እኮ እንዲሆን shopping ነው አይደለ? ለመግዛት ነው፣ ለመገብየት።
ለብዙ ኢትዮጵያውያን።
አዎ። እና ስትሄጂ ደግሞ በገፍ ታገኛለሽ፣ በብዙ ምርጫ።
ውይ አዎ።
ከዛ በኋላ
ቲጂ ልክ ዱባይ የሆነ ሞል በር ጋር እሰይ መጣሁልህ፣ ውይ እንደው ባንገዛው እንኳን እንዴት ደስ ይላሉ ጫማዎቹ፣ ልብሶቹ፣ ኮቶቹ፣ ሸሚዞቹ።
በጣም ግን የሚገርመው ነገር ለምንድን ነው እንዲህ የማስበውልና እዚህም ተመሳሳይ ነገር አለ። ያው በተበጣጠሰ መንገድ ቢሆንም ግን እኮ አሉ ምርቶቹ ከዛ ገብተው ተመርጠው ይመጣሉ።
እንደውም በደንብ ተመርጠው ይመጣሉ እዚህ።
ግን ምኑ ነው ሳስበው በደንብ እያሰብኩ ሲሄድ ደስ የሚለኝ ወይም የሚያረካኝ በገፍ የሆነ ነገርን ማግኘት፣ ስስት የሌለበት ነገር፣ ትንሽ ነገር አውጥቶ በብዙ አማራጭ ፍቃድ ይሰጡሃል። በቃ ያ ነገር ነው እንጂ እንደተባለው ለምሳሌ እኔ ብዙ shop አድራጊ የምባል ሰው አይደለሁም ሀገር ውስጥ። ለምሳሌ በቃ ራሱ ስራ አረገዋለሁ መሰለኝ ልብስ ለክተህ ቀይረህ ምናምን።
ምክንያቱም አንድ ሸሚዝ ለምሳሌ ልግዛ ብትይ ያ ሸሚዝ ወይ ሊጠብሽ ይችላል ወይ ሊሰፋሽ ይችላል። ምርጫ የለህም።
አማራጭ የለውም።
በቃ አንድ ፍሬ ነው ያለን ይለዋል።
የዋጋ አማራጭም የለም።
አዎ፣ የዋጋ አማራጭም የለም።
አንዴ ግን ምን አጋጠመኝ?
Hassle ኡ ይበዛል።
አዎ፣ ተመርጦ አንዳንዴም ስራህን ሊያቀልል ይችላል። ለምሳሌ እዛ በገፍ የሚቀርብበት ቦታ ላይ ለምርጫ ልትቸገር ትችላለህ። እዚህ ግን ለምሳሌ በቃ የፈለግከውን የምትወደውን አይነት ልብስ ተሰቅሎ ልታይ ትችላለህ። መርጠው አምጥተውልሃል። ሁለቱም ጎን አለው።
የሚያበረታታው ነገር ምንድን ነው? እዛ size ህን አውቀሃል። Size ህን ብድግ ብድግ ማለት ነው። የቀለም አማራጮች አሉ። የሱሪ ተራ አለ፣ የሸሚዝ ተራ ለብቻው አለ፣ የፓንት ተራ ለብቻው አለ።
ከዛ ቀለብሽን ሰብስበሽ
ይዘህ ትወጣለህ። ብዙ ነገር ደግሞ ስትገዛ offer የሚያደርጉህ ነገር አለ። እሱ የበለጠ ደግሞ አግበስባሽ እንድትሆን ያደርግሃል። አንዱ ደግሞ መጥፎ ነገር
Offer ኣቸውስ ደግሞ የሚሰጡትም offer አለ። ልክ በቦታው ስትገኝ ሶስት ከገዛሽ አንድ በነፃ
ነው።
አስበሽዋል?
እንደዚህ እንደዚህ አይነት offer ኦች ይሰጡሃል።
ሶስት ጫማ
Big discount አላቸው። በጣም ትልልቅ የዋጋ ቅናሾች አሉ እና ያንን የዋጋ ቅናሽ እያየህ ከሄድክ አንተ በቃ ፌስታል ሀገር አይበቃህም።
ግን እንትኑ ስሜቱ ለምሳሌ እዛ ሆናችሁ ልክ በዚህ ስሜት ገዛሽው፣ ይዘሽው ከመጣሽ በኋላ ቤት ስሜቱ አንድ አይነት ነው።
አንዳንዴ ከለበስከው በኋላ የሚረከበኝ ባገኝ ደስ ይለኛል።
ከዛ ቀጥሎ ደግሞ ሌላ አዲስ ነገር።
This is it። አሁን እየሆነ ያለው ነገር አንዱ ምንድን ነው፣ በከፍተኛ ደረጃም ያለው ራሱን የቻለ የምንድን ነው የሸማቾች
በተለይ አሁን fast fashion የሚባለው ይሄንን ነገር ነው ያመጣው።
አዎ፣ የሸማቾች ጸጸት የሚባል አለ ራሱን የቻለ የሸማችነት የሚያመጣው ጸጸት።
እሱማ አለ ጸጸት።
አንድ ነገር እዛ ሆነሽ ያምርሻል፣ ገዝተሽው ቤትሽ ካስገባሽ በኋላ በነጋታው ምን ሆኜ ነው ትያለሽ።
አይ ትክክለኛ አስቤበት ወስኜ ከሆነ የገዛሁት ለምን እጸጸታለሁ?
ወይም ይሄ በቃኝ ነበር። ብዙ ጸጸት አለ። እንድትጸጸች የሚያደርግሽ ነገር
አሁን shopping ላይ ማለት ነው experience ወሳኝነት አለው። አንተ ተደጋጋሚ ገዢ ከሆንክ የምትገዛውን ነገር ታውቃለህ።
አዎ፣ ግን አሁን በዛ ነገር ውስጥ ስታልፊ አሁን ገበያ
ለብሼው ዘንጬበት ለምን ነው የሚጸጽተው?
አይ የተባለው ምንድን ነው?
ተጠቅሜበት።
አንደኛ
የሸማች በጣም ሱስ ያለው ሰው ሁልጊዜም ተከትሎ የሚመጣው ነገር መውጣት አልነበረበትም ነበር ያ ገንዘብ የሚል ነው። እርካታው እስከ መጨረሻው አይከተልሽም።
እሱ ሳይሆን ብዙ ነገሮችን ይሄ ሁሌ አዲስ ነገር የምትፈልጊ ከሆነ፣ ሁሌ የምሸምቺ ከሆነ ቁም ሳጥንሽ ሙሉ ልብስ አለ፣ ግን ምን መልበስ እንዳለብሽ ግራ ይገባሻል። ልብስ የለኝም ትላለህ የሆነ ሰዓት ላይ፣ እንዲህ የለኝም እኮ፣ ግን ቁም ሳጥኑ ሙሉ ልብስ ነው።
ብዛቱ ነው እጥረት የፈጠረብሽ። ሲበዛ የቱን ምን ማድረግ እንዳለብሽ ትቸገሪያለሽ።
መምረጥ
ከዛ አንዱን ልብስ ስታዩ ምናልባት ከለበስሽው 6 ወር ሆኖታል አይደል? ከዛ እንትኑን ትጠይቂያለሽ።
ትሰለቸዋለህ።
ባልገዛውም ኖሮ ምንም ማለት አልነበረም ትያለሽ።
አላጎደለህም።
ሁሉም ግዢ የየራሱ የሆነ ጸጸት አለው ምልሽ። 100% እኮ ለምን ሁሉንም ገዛው አይደለም የምትይው፣ ግን ብተወው፣ ይሄ ነገር ባላደርግ የምትይባቸው አማራጮች አሉ።
በተለይ ገንዘብ እጅ ላይ ስታጣ እኔ ይሰማኛል።
እንዴ፣ እዛ ቦታ ላይ ሆነሽ
በነገራችን ላይ ገንዘብ
ያን ከምገዛ
አንደኛ influence የምትደረግ
ቢቀመጥ ኖሮ ወይም ለዚህኛው ነገር ባወጣው ኖሮ የሚል አለ።
ብሩን invest ባደረገው ኖሮ የሆነ ነገር ላይ
የምትይው።
በራስህ ደግሞ ውሳኔ የማትወስናቸው፣ ለምሳሌ አንዴ ምን ገጠመኝ፣ መኖሪያ አካባቢ ላይ ያለች አንዲት ሴት ናት። የሴት ልብስ ታመጣለች። እኔ እንዲህ በነጋዴ ኔትወርክ ውስጥ ያለው ሰውም አይደለሁም። አጋጣሚ ሆኖ አንድ ኮት ገዛኋት ለሚዲያ ይሆናል ብዬ። አንድ ኮት ስገዛ ኮት እንደምፈልግ ስላወቀች ስላልገባ ነው እንጂ ሲገባ እኔ ጋ አታጪም ብላ ስልኬን ያዘች። ቴጂዬ በቃ ብትመጪ ሁሉንም ነው የምትገዢው፣ የሚገርሙ አንቺ የምትፈልጊያቸው ናቸው አለች። እመጣለሁ፣ እሺ እመጣለሁ። ከዛ አልሄድኩም። አንቺን እየጠበቅኩ ነው፣ ለሌላ ሰው ሁሉ እየሸጥኩት አይደለም አለች። እኔ ዝግጁነት የለኝም የመግዛት። ሄጄ ባየው ግን እንደመወስን ታውቃለች። ስለዚህ መሸሽ ነው ያለ።
ስለዚህ ይሄ ግዢ ግዢ የሚልሽን ፈተናዎች
ማለፍ አለብሽ። ስልክሽን ይወስዳሉ። ጌጣጌጥ በጣም ትፈልጊ ከሆነ ጌጣጌጥ የሚሸጠው ሰውዬ ስልክሽን
ያ ማለት መግዛት እየቻልሽ ብሩ ያለሽ እንኳን ይህንን ፍላጎት መገደብ መቻል አለብሽ።
እንትን ማለት አለብሽ። ለምሳሌ አንዳንድ ነገር የምትገዢው የግድ ስለቻልሽ ብቻ አይደለም። ያ ነገር ለምሳሌ ሌላ እንትን ቦታ ብታስይዢው ቅድሚያ የሚፈልግ ሌላ ነገር ሊኖር ይችላል እንጂማ ፍላጎታችን ገደብ የለውም። የሚያምርሽ ነገር ደግሞ አለ የማትችይበት።
በርበሬ የለም ቤት ውስጥ፣ ቅንድቤን ombre ልሰራ ብለህ ombre ይሻላል በርበሬ።
Ombre ይሻላል በርበሬ አዎ፣ እና በጣም
ሊያስብል ይችላል። ሊያስብል ይችላል። ቤት ውስጥም የተባለው ነው። በጣም የብዙ ነገር ጥርቅም ኖሮ ደንግጠን ሊሆን ይችላል። ምንድን ነው ያወጣሁት? አንድ አባት አውቃለሁ እኔ አሁን እንደው ራስሽን ኦዲት አርጊ ብዬ ነው፣ እንደው በፈጠራችሁ ይሄ ማዳበሪያ ሙሉ ባለፈው አንድ ዓመት የተገዛ ጫማ ነው። ከዚህ ውስጥ አንዱን ደግማ ስታደርገው አይቼ አላውቅም። እንደው በእግዚአብሔር እንደምረው እያሉ አወጡ። ማቃቸው ሰው ናቸው። እና ልጅቷ እንግዲህ ይሄ የተባለው fast fashion በተመጣጣኝ ዋጋ ብዙ ጫማዎችን እየገዛች ቤት ታስቀምጣለች። አንዱ ነገር ይገነጠላል ወይ ያስጠላታል፣ በየቦታው ይቀመጣል። ገንዘብሽ የፈሰሰበትን ነገር የወጣበትን ነገር የሚለው እንድትጸጸት ለማድረግ ነው። እሷ መጋፈጥ አትፈልግም ያንን። እሳቸው ግን በጣም የሚቆጫቸው ሰው ናቸው። ልክ እንደዚህ ለምሳሌ ኦዲት እናድርገው ብንል ቤታችን ውስጥ አልባስ አለ፣ ቁሳቁስ አለ፣ በአመት አንዴ እንኳን ያልተጠቀምንበት የሆነ ነገር አለ። ጌጣጌጥ በሽ ነው። አሁን ብዙ ሰዎች ጌጣጌጥ ሲያስቀምጡ እንኳን አያምርባቸውም። አንዳንድ ሰዎችን አደንቃለሁ፣ ቦርሳ እንዴት ተስተካክሎ እንደሚቀመጥ፣ ጌጣጌጥ እንዴት እንደሚቀመጥ፣ ይሄ accessory ዎችን ብዙ ሰው
የሚበላ የሚጠጣም እንደዛው። ለምሳሌ ሱፐር ማርኬት ስትሄድ የእቃው አደራደር፣ ምግቦቹ፣ ሸቀጣ ሸቀጡ ደስ ይልሃል እኮ። ሁሉን ገዝተህ ብትገባ፣ ጋሪ ሞልተህ ገዝተህ ቤት ብትሄድ ደስ ይልሃል። ግን የምትበላው ነው ወይ ነው ያ ነገር?
ቤት ስታስቀምጪው
የገዛኸውን ነገር በአግባቡ ጥቅም ላይ የሚውል ነው? ግማሹ የሚባክን ይሆናል፣ የሚደፋ የሚጣል ይሆናል። Fruit ኦቹን ስታያቸው ተደርድረው አምረው ሊሆን ይችላል። ፓፓየውንም ቆስጣውንም ማንጎውንም ገዝተሃል፣ ግን በስብሶ ሊሆን ይችላል ሳትበላው ሳትጠቀመው። አንዳንድ ችግር ይሄ ነው። በቃ ያማረንን ነገር ሄደን ሰብስበን መምጣት በትክክል እጠቀምበታለሁ
መሰብሰብ።
እንደ display ላያምር ይችላል።
አልጠቀምበትም የሚለውን ነገር
ደግሞ አያምርም። ምንም ነገር ምንድን ነው መሸጫ ሱቅ ውስጥ ያለው ውበት ወደ ቤት ስትወስጂው ያ ውበት አይመጣም።
አይመጣም።
መሸጫ ሱቅ ውስጥ አደራደር በራሱ የገዢን ፍላጎት እንዲስብ ተደርጎ ነው የሚሰራው።
ይጨምራል። ውይ አዎ።
አዎ፣ እሱ ቤትህም እኮ አሁን እያሳመሩ ነው ብዙ ሰዎች አይደለም? የገዟቸውን ሸቀጦች አሳምረው የሚያስቀምጡ ሰዎች አሉ።
አሉ። አዎ። አሁንማ
ፍሪጃቸው ውስጥ ቆንጆ አድርገው የሚደረድሩ።
አሉ ብዙ አይነት ቤቶች፣ አሁን 20 30 ቦርሳ የሚደረደርባቸው ቁምሳጥኖች ያሉባቸው።
ውስን ነው ግን ይሄ ቦታ ያላቸው ሰዎች ጥቂቶች ናቸው።
ጥቂት ናቸው።
ያሳዩትም ለዛ ይመስለኛል። የሁሉም ሰው ኑሮ ቢሆን እኮ አያሳዩም ነበረ። አሁን አብዛኞቻችን አንዱን ቦርሳ አንድ ውስጥ፣ አንዱን ቦርሳ አንድ ውስጥ አድርገን እናስቀምጥና ጠፍቶብኛል አረንጓዴ ቦርሳ እንዳለኝ ራሱ ረስቼዋለሁ። ከዛ ለሆነ ነገር ቤት ስታጸዳ ለካ ነበረኝ አረንጓዴ ቦርሳ እላለሁ። ለአስፈላጊ አስቸኳይ ነገር ይሄ ልብስ ያስፈልጋል ተብለን ፊት ለፊት ስለሌለ ብቻ ረስተነዋል። ድንገት ቁም ሳጥን ስናጸዳ ግን ነበረኝ ለካ ያ ልብስ እንላለን። የተባለው
በቂ space ም ሳይኖረን ነው በላይ በላዩ እየሸመትን ያለ።
እየደረበ የምንሄደው። እና ሸማችነትን ደግሞ ይሄን በጣም shop የማድረግን ነገር ስናነሳው የግድ ከገቢ ጋር ብቻ አያያዝም። እንደው እንትን ላለማለት ይሄ በጣም ገቢ ያለው ወይ ሀብታም ለሚባል ሰው ወይ ምናምን የተሰጠ አይደለም። እንትኑ ካለ፣ ሱሱ ካለ ሁሉም ጋር አለ። ለምሳሌ ደሞዟን፣ ሙሉ ደሞዟን ጫማ የምትገዛበት አለች። በምንም ብላ በቃ ከዛ በኋላ በምኖረው እኖራለሁ፣ ይሄ ጫማ አያመልጠኝም በዚህ ወጥቶ የሚባል እቃውን ልክ ከ identity ጋር ከራስሽ በቃ ህልሟ የሆነ ከዛ ጋር የማያያዝ ነገር።
ጫማው ህልምህ ይሆናል ማለት ነው። እኔ
ስለዚህ እንትንሽ አይደለም፣ ገቢሽ አይደለም። ለምሳሌ በ5,000 እና በ10,000 ብር እንግዲህ አሁን በሚገዙ እቃዎች እንደ ምሳሌ ያ ስሜት ካለሽ 100,000 ቢኖርሽም በተመሳሳይ መልኩ
ታወጣዋለህ።
ተበድረን ቢሆን ትገዛለህ።
ተበድረሽም ቢሆን ታውጫዋለሽ ምናምን ታውጫዋለሽ። እና እንደ እንትን እያደገ የመጣ ነገር ነው። እንደ ሰው ልጅ ፍላጎት አለን፣ ግን የምንፈልጋቸው ነገሮች ደግሞ በጣም የሚቀሰቅሱብንን ነገሮች መቆጣጠር ካልቻልን ሁለቱን ነገር እንዴት manage እንደምናደርገው አስቸጋሪ።
አምራች የሆነችው ዓለም ይሄን ወሬ አትፈልገውም። በነገራችን ላይ ምርት በጣም አጥለቅልቋታል ዓለም። ከዛ ውስጥ ግን እነማን ናቸው በደንብ ሸማች የሆኑት ብለን ብንል ጥቂት ሀገራት ልናወጣ እንችላለን። እንደውም የሆነ ጊዜ እንዲ search እያደረግኩ በጣም የሚያመርቱ ሀገራት ዜጎች ሸማቾች አይደሉም።
እሱን ነው የምልሽ።
ሌላ ቦታ ነው ሸማቹ ያለው። ምናልባት ኢኮኖሚያቸው ጥሩ ያልሆኑ ሀገራት ማለት ነው።
ይሄ ነው።
ምርቱ ስለተገኘ ብቻ ልንሄድ እንችላለን። ገንዘብ ይዘን ቅድሚያ የሰጠናቸው ሌሎች ነገሮች የሉብንም ወይ? ነበሩ። ግን ያስቀደምነው በገፍ እየወጣ ያለውን ማለቂያ የሌለውን ምርት ነው የሚሆነው። አሁን በቅርብ ቅድም ያልከው ትንሽ ደሞዝም ኖሯቸው የሚገዙ ያልከው የሆነ መስሪያ ቤት ውስጥ በመስሪያ ቤት የሚመጡ ቅናሽ የሚደረግባቸው እቃዎች አሉ አይደል? በ7 ወር ደሞዝ፣ በ6 ወር እየተባለ የ kitchen እቃ አለ፣ ይሄ የ leather ውጤቶች አሉ፣ accessory ዎች አሉ፣ መጥተው ይሸጣሉ። እና መጣ እኮ ይሄ እቃ ትላታለች። መታ ጎምዥታ ነው የምትላት። እና መተሽ አትወስጂም ስትላት እኔ ቤቴ ውስጥ ያሉትንም ድስቶች ማስተዳደር አቅቶኛል፣ ግዢ ግዢ፣ አንቺ ወጣት ነሽ፣ እንዲህ ያደረግሽ ካልገዛሽ አታጠራቅሚም ቤት አለቻት። እና የምር የገንዘቡ ጉዳይ ነው ስላት የገንዘብ ጉዳይ ብቻ አይደለም፣ እቃዎቹ ቤት ያሉት ሁሉ ለማየት አስጠልተውኛል።
ስላማረሽ እድሉን ስላገኘሽ ስላየሽ ብቻ መግዛት የለብሽም።
አልገዛም አለች።
አንዱ ጸጸት ይሄ ነው። ከገዛነው በኋላ እዳ ይሆንብናል መልሶ እቃው ያወጣንበት ያደረግንበት ወይ ቦታ ይዞብናል ወይ ደግሞ ሌላ ነገር መቀየር ብንፈልግ እንኳን ማስወጣት ያለብን ብዙ ነገር ይኖራል። በዚህ ምክንያት እንትኑ ግዢው ራሱ በጣም ጸጸት ይዞ ይመጣል። እና እኔ አሁን የግዢው ፍጥነት ራሱ አሁን ዓለም ላይ በጣም ከፍ እያለ ከመምጣቱ የተነሳ አሁን ውጭ ያለ ሰው ባለፈው የነገረኝ አሁን ደግሞ እንደነ አማዞን በጣም በቀላሉ ስልክሽ ላይ አሁን ውጭ ያሉት ደግሞ እዛው ጋር ታያለሽ፣ ትመርጫለሽ፣ እዛው ጋር ትከፍያለሽ። ከሆነ ደቂቃ በኋላ በርሽ ላይ እቃው ቁጭ ብሏል።
ምን ያክል ፈጣን ነው።
ይህንን አስቢው። በተለይ የመግዛት ሱስ ላይ በጣም እየገባ ያለ ሰው እንዴት ሊቀሰቅሱት የሚችሉ ነገሮች እጁ ላይ እንደሚያይ፣ በዛ መነሻ ምን ያህል እቃ ቤቱ ሊገባ እንደሚችል እና ከሆነ ሰዓት በኋላ በቃ ራሱን የሚያቃውስበት ነገር ውስጥ ሁሉ ሊገኝ ይችላል። እና እንትኑን መጠየቅ ያስፈልጋል። ምንድን ነው ማደርገው የሚለውን አሁን እንደ ልምድ እኛም ሀገር ያለ ይመስለኛል window shopping ነገር።
ሄደህ ዞር ዞር ብለህ ምን አዲስ ነገር አለ
ዝም ብሎ ማየት። እሱ አሁን አሪፍነቱ
ኧረ አሪፍ አይደለም።
ቢያምርሽም እንትን አታወጪም፣ ትችይበታለሽ እኮ አይደለም። ከዛስ ሁለተኛ ቀን ብትመለሺ ቢያንስ አምስት ነገር ይዞ የሚሄድ ነገርሽን ቀንሰሽ ሁለት ነገር ይዘሽ ልትሄጂ ትችያለሽ። ለዚህ ነው የሆነ ነገር ራሱ አሁን አንዳንዴ በጣም እንደ ሱስ ውስጥ shopping ውስጥ ያሉ ሰዎችን እንደ መፍትሄ ከሚነገረው ነገር መካከል ለምሳሌ የሆነ ነገር በጣም መግዛት ፈልግሻ፣ በተለይ መግዛት ላይ እየተቸገርሽ ከሆነ ትሄጂና አይተሽው እንደምንም ችለሽው ወደ ቤትሽ ተመልሰሽ ከ2 ከ3 ቀን በኋላ በጣም የሚያስፈልግሽ ከሆነ እንደገና መመለስ።
ራሱ ይቀሰቅሳል።
አዎ፣ ከእንትኑ በኋላ የዛኔ በእርግጠኝነት የሆነ percent ቀንሷል። ወይ አምስት ከነበረ እቃው
ስናየው እኮ
ቆይ፣ shopping ራሱ እኮ ማለት ነው የሆነ therapy ም ጭምር፣ shopping በራሱ therapy ም ጭምር እኮ ነው።
አለ ለምሳሌ
ሰዎች የሆነ stress ውስጥ ሲገቡ፣ ሲደብራቸው፣ የሆነ አዲስ ነገር ሲፈልጉ ሄደው አዲስ ልብስ፣ አዲስ ጫማ፣ አዲስ እቃ ገዝተው፣ ቤታቸውን ይሄ ያረጀ ሶፋ አውጥተው፣ አዲስ ፈርኒቸር አስገብተው interior ኡ፣ እንዴ ከዚህ የበለጠ therapy አለ እንዴ? የሰው ልጅማ ገንዘብ ካለው shop ማድረግ አለበት።
ኧረ ገንዘብ ሳይኖረውም እያደረገ ነው እያልን እኮ ነው።
ሳያረግ ነው፣ ሳይኖረው ነው ችግሩ እንጂ ገንዘብ ያለው ሰው ያስደሰተውን ነገር shop እያደረገ ቢዝናና ችግር የለውም።
አዎ ያደርገዋል። ግን ከዛ በኋላ መልሶ ጸጸት የሚመጣ ከሆነ
ለምን እጸጽታለሁ? እኔ ቤቴን አሳምሬ የምወዳቸውን ልብሶች ሄጄ ገና እኮ ስገባ እኮ አዳዲስ ነገር ማየት ራሱ እንዴት ያስደስታል።
እሱማ ይኸው shop ሳናደርግ እኮ አንኖርም። ለነገሩ አንኖርም። አንዱ ያመርታል፣ አንዱ ይሸምታል ነው ህይወታችን። አላቂ ነገር አለ፣ የቆየን ደግሞ በ cycle የምንለውጣቸው ነገሮች አሉ።
ቤትሽ ውስጥ ያለውን እቃውን አቅም ካለሽ ብትቀያይሪው
ያልሽው ያልሽው ነገር ህይወት ስላለን ብቻ እንኳን ገንዘብ ኖሮን ሳይኖረን እኮ አቅደን የምናደርገው ነገር ነው። ችግር የሚሆነው እኔ አሁን ድስት ገዛሁ አይደል ያልኳችሁ የቅድሙ ድስት ነገር ደብሮኛል። ስወጣ ደግሞ ሌላ እሱን የሚያስንቅ የሆነ ድስት አለ። እሱን ድስትማ ይዤ እመጣለሁ፣ ከባለፈው ጋር ሲወዳደር የሚበልጥ ነገር አለው ካልኩ ችግር ነው። አንድ ቦታውም የለም እንደተባለው፣ ሁለተኛ የዛኛውን ድስት ሰርቼበታለሁ ወይ አጣጥሜዋለሁ ወይ? የሆነ እኮ ዑደት አለው መቼም አንድ ነገርን ስናስወግድ ወይም ገዝቼ ለሌላ ሰው gift ልስጠው ካልሆነ በስተቀር።
አሁን የሆነ ልብስ ገዝተሽ tag ኡን ገንጠል እያደረግ ልብስ ከዛ ጫማ ከካርቶን ውስጥ ውጥት ውጥት አድርገህ ድርግ ደስ አይልም?
ከዛ የጠዋት የከሰዓት
ሶፋ ቤት የደበረህን ሶፋ አውጥተህ ለሆነ ሰው ሰጥተህ አዲስ ሶፋ ቤት በቃ አዲስ dining ምናምን።
አሉ እንደዚህ አይነት ወቅቶች አሁን የመታደስ ስሜት በህይወትሽ ውስጥ የሚሰጡ ምንም ጥያቄ የለውም እኮ አዲስ እቃ እኮ ሲመጣ የሚፈጠር excitement አለ፣ የሆነ ቤት ውስጥ የሚፈጥረው mood አለ።
ይሰጣሉ።
ከዛ ግን ምንም ጥያቄ የለውም ይለመዳል። ከተለመደ በኋላ normal ነው፣ እንደ ድሮ እቃ ይሆናል።
እኮ normal ሲሆንብህ ደግሞ ትቀይረዋለህ፣ አያልቅም።
መልሶ ሌላ ፍላጎት ይመጣል።
ወቅትን የጠበቀ እርካታ ነው እኔ አሁን ፊልም አድርገህ ነቢል ወቅትን የጠበቀ እርካታ አሁን አዲስ ዓመት የሆነ ነው አይደለ? አዲስ ዓመት እንዲሆን ስሜቴን በደንብ አሪፍ እንዲያደርግልኝ ልብስን ብቀይር፣ ለራሴ ስጦታ ብሰጥ ዕቃዬን፣ እሱ normal ነው ለእኔ ይሄ አይነት shopping። ያኛው ሲሆን ዛሬ ይሄ አዲስ ልብስ ከሆነ ጫማ ከሆነ ነገ ደግሞ ባላየው ባላየው ነገር
ሲሰለችሽ ደግሞ ሌላ መግዛት ምን ችግር አለ?
ያ ማለት እኮ አሁን ሲሰለችሽ ሌላ መግዛት ምን ያመጣል መሰለሽ? በቃ ያንቺ እንትን ወጪ ነው የሚያሳየው። በቃ ዋናው ትኩረትሽ shopping ነው። ልክ አንድ ሰው ለምሳሌ የሆነ ሱስ አይ የሆነ ሱስ ቢኖርበት ያ ሱስ ያታግለኛል ይላል አይደል?
ሌላው ህይወቴ ላይም እኮ አሪፍ ሊሆን ይችላል።
ከብዙ ነገር ለምሳሌ ማህበራዊ ህይወቱም ላይ፣ የሚያወጣው ገንዘብ ላይ ምንም መግዛት በተመሳሳይ እንደዛ የሆነባቸው ሰዎች አሉ። ዓለም ደግሞ አሁን በአሁን ሰዓት በጣም በከፍተኛ ደረጃ ገዢ እንድትሆን ነው የምታበረታታሽ። ስለዚህ ጥያቄው በሀገርም ደረጃ ካየሽው እኛ ተቀባይ እንጂ አምራች አይደለንም።
አምራች አይደለንም።
ከገዢነት በላይ አምራችነት ላይ ማሰብ፣ የመቀበል ብቻ ሳይሆን produce የማድረግ፣ ይሄ balance ካልመጣ አይምሮሽ ላይ እርካታ አይፈጠርም ነው እኮ finally።
እኔ እርካታው ጉዳይ ነው።
ለመሰለሽ ሁሌ ተቀብለሽ ተቀብለሽ
ራሴንም ሳስብ አንዳንድ ነገሮች ላይ ቅድም እንዳልሽው ሌሎች የሚያረኩኝ ነገሮች ላይ በቃ block አድርጌዋለሁ ማለት ነው አይምሮዬን የሚያስብል። አንዳንድ ሱስ የመሰሉን ነገሮች ስገመግም ራሴን ሱስ አይደሉም፣ የጥረት አስተሳሰብ ነው። እዛ ስለማላገኛቸው እዚህ ሳገኛቸው ብዙ ይዤ ልውጣ፣ ቆይ ለዛሬ ዓመቴም ቆይ ለ2 ዓመት። ብዙ አበሻ ይሄ feeling ያለው ይመስለኛል። እንበልና ቤት ውስጥ አራስ ልጅ የሌለው ሰው የሆነ ሀገር የመሄድ እድል ቢያገኝና የአራስ ሞል ቢኖር የለህም እኮ ልጅ የሆነ ነገር ይዘህ አትወጣም። ለሆነ ሰው እኮ ልትሰጪው ነው። የለም አያገኙትም፣ ወይም ደግሞ ይጠቅማቸዋል ብዬ አስቤ ሊሆን ይችላል የምገዛው።
ስለዚህ በእኛ አምራችም ስላልሆንን በገፍም ስለማናገኝ ሁልጊዜ ብንገዛ ደስ ይለናል፣ ብንሸምት ደስ ይለናል ባገኘነው ሁኔታ ሁሉ ነው።
ቢኖረን በቃ።
ግን ይሄ ችግር አምራችም okay አምራች የሆኑ ሀገራት አይሸምቱም ነው የተባለው።
ብዙ ያየኋቸው ነገሮች እንደዛ ናቸው።
ወይም በገፍ ነገሮችን የምታይበት ቦታ ላይ ብዙ ብርቅ አይሆንብሽም።
ለምሳሌ airline ኢንዱስትሪ ውስጥ የሚሰሩ ሰዎች የነገሩኝ አፍሪካውያን ብዙ ሻንጣ አለን፣ በሻንጣ ግብግብ ይፈጠራል።
normal ይሆናል።
ኪሎ በጣም ጨምረው አስከፍለዋቸው ሁሉ ለተጨማሪ luggage ከፍለው እቃ ያጓጉዛሉ። አውሮፓውያን፣ አሜሪካ ውስጥ ያሉ ሰዎች ደግሞ ብዙ እቃ ጭነው ጉዞ አያደርጉም።
ቀለል ያለ ቦርሳ ነው ይዘው
ለምን ያሉበት ቦታ አለ።
በ backpack።
የትኛው ላይ Focus ያደርጋሉ?
ያምርት።
ከልብስ ሸመታ ይልቅ experience ላይ ነው። እዛ ሀገር ሄደው የሚያደርጓቸውን ነገሮች፣ የሚያሳልፉትን ጊዜ፣ የሚያዩትን ነገር ይሄን ነው ትኩረት የሚያደርጉት።
ሩዝና ዘይት ገዝተው ሊጓጓዙ አይችሉም። እንደው አልባሱን እንተወው ብንል እንኳን።
ሩዝም እኮ አይነት አለው።
አይነት አለው ስማ።
ስትሄድ ሌላው ሀገር ላይ የፓስታው የሩዙ አይነት ያስጎመጃል፣ የወይራ ዘይቱ አይነት እንዴ የሚበላውን የሱፐር ማርኬት ውስጥ ራሱ ስገባ
ለምሳሌ የከሌን ባህላዊ ልብስ ገዝቼ ልምጣ ልል እኮ አልችልም አይደል? ሌላ ሀገር ስሄድ እኔ ኢትዮጵያ ውስጥ ስመለስ የምዘንጥበት፣ ስራ የምሰራበት ብለን ነው የምናደርገው። እነሱ ቅርጻ ቅርጽ ይገዛሉ። የሆነ cultural ነገር፣ ያን ቦታ የሚያስታውሳቸው ነገር ሊሆን ይችላል ሻንጣቸው ውስጥ ይዘው የሚሄዱት። እውነትም ደግሞ አንዳንድ ኤርፖርቶች ውስጥ ስታይ ኪሎ ለመቀነስ የሚደረጉ ውዝግቦች አይደል? ሄደን እዛ የምንሸጠው ነው ወይም ደግሞ ገንዘብ የሚያስገኝልን ወይም ለቤት ውስጥ ፍጆታም ብለን ከአቅም በላይ ነገር ገዝተናል። ቢቻል እኮ በኮንቴነር እየተሸከምን ብንመጣ ደስ ይለናል።
እጥረት ነው ማለት ነው።
እጥረት ነው።
አዎ፣ ገንዘቡን አሁን የምናደርገው ለምሳሌ በቃ እቃ ላይ፣ የሆነ ነገር መግዣ ላይ ነው የምናውለው።
እጥረት ነው።
ያ ማለት እኮ እንዲህ አይነት ነገር አለ ማለት እኮ ገበያው አለ ማለት ነው አይደለ?
ገበያውማ አለ በደንብ።
እድል ካለ የሚገዛ ሰው አለ። አንዳንድ ቦታ ላይ ግን ለምሳሌ የሚበቃኝ ይሄ ሁለት ሶስት ልብስ ነው ምናምን ካሉ በኋላ ያን ገንዘብ ሌላ ስራ ትርፍ ሊያመጣላቸው የሚችል ነገር ላይ ያውሉታል። ወደ እንትን ወደ ህይወት ላይ
Yeah፣ more ህይወት ላይ አሁን የቱ ነው ትርጉም የሚሰጠኝ ነገር?
አዎ፣ ወይ ደግሞ ትርጉም የሚሰጠኝ ነገር
የበለጠ ዋጋ ያለው ነገር የቱ ነው ኑሮዬ ላይ?
ወደ እንጂ እኮ አሁን እነሱም ሀገር ለምሳሌ ሌሎች ያደጉ ሀገራት ላይም አለ እኮ ግዢው ኦንላይን ሆኖ ግዢው ምናምን አለ።
ግዢ አለ በደንብ።
ግን እዛ ውስጥ ደግሞ እዛ ማህበረሰብ ውስጥ ራሱ ያለው አምራች የሆኑት ሰዎች ወይም ደግሞ ባለሀብቶች የሚኖሩት ህይወትና የሚገዛው ሰው አንድ አይነት አይደለም። እነዛ ሰዎች ለዛ ነገር በከፍተኛ ደረጃ እንዲህ ሲያወጡ አታያቸው። ወይ ይጠነቀቃሉ፣ ወይ የተወሰነ quality ነገር ጥራት ያለው ነገር የተወሰነ ነገር ይይዛሉ።
ጥራት ያለው
ራሳቸውን ብቻ ማድረግ ያለባቸውን ነገር ሊያደርጉ ይችላሉ። እና ያው ወደ እንትኑ ስንመጣ እኛም ሀገር መጀመሪያ ብለነዋል፣ ሁሉ አማረሽን ገበያ አታውጧት ሲባል
አዎ፣ ሁሉ ነገር selective አይደለንም፣ አንመርጥም ነው።
ስናይ ሁሉ ነገር ያምረናል።
በጣም የበዛ ሸማች ስንሆን፣ የ shopping addiction ሲኖርብን የምንመርጣቸው ነገሮች የሉም። በሄድን ቁጥር ሁሌ አዳዲስ ነገር ይዘን መግባት እንፈልጋለን። ይሄ ብዙዎቻችን ውስጥ አንድ ወቅት ያጋጠመን ችግር ሊሆን ይችላል። ምናልባት እንደተባለው ያ ያወጣነው ገንዘብ እንደው እዚህ ነገር ላይ ባውለው እኮ ዘላቂ ነገር ይኖረኝ ነበረ፣ ልብስና ጫማ ላይ ያወጣሁት፣ ይሄ እቃ ላይ ያወጣሁት ገንዘብ እኮ ምን ጥቅም አለው ብለው የተሰማቸው ሰዎች ሊኖሩ ይችላሉ። መጨረሻ ላይ ይሄ selective ወደ መሆን የምትመጣው እንደዛ ነው። አንዳንዴ ደግሞ የኑሮ ሁኔታም ያስገድድሃል። አሁን እኔ ከዚህ ከተወሰነ ጊዜ በፊት አሁን ሱፐር ማርኬት ስትገቢ በትንሽ ብር እኮ ብዙ ነገሮች ገዝተሽ ትወጫለሽ አይደል? አሁን ግን በጣም ጣራ ነክቷል የብዙ ሸቀጣ ሸቀጥ ዋጋ የምትገዣቸው ነገሮች።
ቆመን እናስባለን ከማንሳታችን በፊት።
ስለዚህ list ሽን list ኤ ነው ያለው።
አሁን social media
ለምሳሌ አይና ምን ልገዛ ነው የወጣሁት፣ ስለዚህ ስንት ነው ዋጋው፣ ዋጋ ያለው፣ ከዛ የትኛው ነገር ነው በደንብ እኔ ቤት ውስጥ ጥቅም ላይ የሚውለው የሚለውን ነገር ታያለህ፣ ታገናዝባለህ። ስለዚህ በጣም ቅድሚያ የምትሰጣቸው ነገሮች ላይ ነው ከፍለህ የምትወጣው። አለበለዚያ ከባድ ነው ወጪው።
እሱ ለምን ይጠቅማል? ገበያ የሰጠን ሰዎች እንዳንሆን፣ ገበያ የሰጠንን የምናመጣ list አድርገን ህይወታችን ውስጥ የትኛው ቦታ የትኛው ክፍተት አለ የሚለውን አስቦ ሄዶ pick ማድረግና እስቲ ገበያው ምንድን ነው የሰጠን? ገበያ ሁሌ አዳዲስ ነገር ይሰጣል፣ ሁሌ። ስለዚህ ልክ ሲሄድ የህፃናት አሻንጉሊት ቤት ገብቼ አሻንጉሊት ያምረኛል ማለት ነው። ደስ አይልም? በቃ ስታየው እኮ ስለ ውበት ካሰብን ይሄ ስብጥሩ፣ የውበቱ፣ የቀለሙ፣ የ size ኡ ራሱ ቅድም የተባለው ደግሞ አንዳንድ ቅናሾች offer ማድረግ ነገሮች ጋር ሲሄድ በል በሻንጣ ሙላልኝና ይዤ ልሂድ እንላለን። ከዛ ወጣ ስትል ደግሞ ያንን አሻንጉሊት የሚያስንቅ የሆነ ነገር አለ አይደለም? መሰረታዊ ፍጆታችንን፣ መሰረታዊ ፍጆታማ እኮ ለጉድ ነው። መሰረታዊ ፍጆታ ላይ የምናያቸው እኮ ለውጦች ሁላችንም ቆም ብለን እንድናስብ እያደረጉን ነው። ዝም ብለን ዘንቢል ውስጥ አንከትም። በቃ ከዚህ በኋላ እናስባለን። ዋጋው ስንት ነው?
አንዳንድ የለመደበት ሰው አለ። ግን በቃ ሄዶ ብዙ ነገር ገዝቶ አሁን የበዓል ግዢ ላይ ዶሮም በጉም ሁሉም ነገር አይቅርብኝ፣ ቅርጫውም ከዚህ በፊት የነበረው አካሄድ ማለት ነው። ግን በእለቱ የምትመገበው ነገር ትንሽ ነገር ነው፣ ሊባክን ይችላል የተገዛው ነገር የሚበላሽ።
የሚበላሽ ይበዛል።
ስለዚህ የምንመገበውን ነገር ብቻ ለመግዛት መውጣት ያስፈልጋል። ግድ ነው ይሄ የኑሮም ሁኔታ እያስገድድ ነው። ግፊያ ውስጥ ራሱ ገበያ ሄደሽ የምታጠፊው ጊዜ ሁሉን ነገር ሸምተሽ በዓል ላክብር የምትይበት፣ በቃ የበዓል ድባብ ምንም ይሁን ምንም በቃ መቅረት የለበትም።
አይቅርብኝ።
በበዓል ቀን የተሟላ ቤት መሆን አለበት የሚለው የብዙዎቻችን ፍላጎት ነው። ግን ያንን ፍላጎት ገታ አድርጎ ምንድን ነው የሚያስፈልገው እዚህ ቤት ውስጥ፣ የትኛውን ነው ቅድሚያ የምንበላው? አሁን ለዛሬ ዶሮ ብንበላ የሚቀጥለው ሳምንት በግ ብናረገው የሚሉ ሰዎች አሉ። ቅርጫ ካለ በግ ቢቀር
በጉም ደግሞ በቅርጫ የበግ ቅርጫም አሁን ተጀምሯል። በነገሩ በጉ ጣራ ነክቷል ዋጋው።
አይኖርም አንልም።
ለሶስት ለሁለት ግድ ነው።
ዶሮ እንዳትለን።
በቃ ፍሪጅ ውስጥ ምናምን ተሰቅሎ ምናምን የሆነ ጊዜ ስጋ እየሸተተ ምናምን ማሳለፍ አሁን እየቀረ ነው። ወደዛ እየሄደ ነው።
ችግር አታውራብን።
ወደ ዋናው ቀን ደግሞ ስንመጣ እንደው የሸማቾች ጥበቃም እኮ ያስፈልጋል የሚባለው ሌሎች ሀገራት አለልክ ገበያ እየተለጠጠ በሄደ ቁጥር ሸማቹን የሚያነቃ ደግሞ ሰው ያስፈልጋል፣ ወይም ማህበር ያስፈልጋል። ይሄ ምንድነው? አንድ አላግባብ የሚሄዱ ዋጋዎችን ለመግለጽ፣ ሁለተኛ አማራጭ ማሳየት። የሆነ ቦታ አንድ አቮካዶ የሆነ ሱፐርማርኬት ስትሄጂ የምትገዢበት ዋጋ አለ፣ ወይ Sunday market ላይ የምትገዢበት ዋጋ አለ፣ normal fruit ቤት የምታገኝበት ዋጋ ሌላ አለ፣ የሆነ ሰፈር ብትሄጂ ደግሞ የምታገኝበት ዋጋ አለ። ይሄን አማራጭ ማግኘት አለበት አይደል ሰው እንደ ኪሱ እንዲሆን ማለት ነው።
አሁን ግን እንደ እሱ እኮ ምን መሰለህ፣ አሁን የሸመታ ሱስ ያለበት ሰው የዋጋ ጉዳይ አያሳስበውም።
የትኛውም ቦታ ጋር ይገኛል። የራሱን ልኬት ያውቀዋል።
የትኛውም ቦታ በቃ ልክ መንገድ ላይ እኮ እየሄደ ግዛ ግዛ ነው የሚለው፣ ግዛ ግዛ ነው የሚለው።
ዞሮ ይሄ ነገር መጣ እንዴ ሳይነገረን እኮ ነው የሚያስብለው ስሜቱ።
አንድ ሰው አለ ማለት ገንዘብ አለው በእርግጥ፣ ግን አንቺ ወንዶች እንዲያውም ብዙ ጊዜ ልብስ ጫማ የመግዛት addiction እኮ የለባቸውም ብዙ ወንዶች አለ፣ የተወሰኑ ነገሮችን ነው።
የሄደውን የሰጡትን ለክቶ ምናምን የመመለስ ነው በቃ። ከዛ በኋላ ራሱ በተለይ እዛ ብዙ ሰዓት ማጥፋት ራሱ አሰልቺ ነው።
ግን በየሳምንቱ ሄዶ በጣም ከፍተኛ ግዢ አልባሳትና ጫማ ላይ ማውጣት ይህ ትልቅ ሱስ ነው።
ትልቅ ገንዘብ።
ገንዘብም አቅምም ኖሯቸው እኮ ማለት ነው። ከዛ የተገዛው እቃ አንዳንዴ ሱቅም እኮ ያስከፍታል። በቃ የሆነ ቡቲክ ሊያስከፍት ይችላል።
ከስር ከስር ያስወግዳል።
በየሳምንቱ የሚወሰደው እቃ
አሁን ባለው ዋጋ ደግሞ ያስከፍታል።
እንዴ?
ይሄ በተለይ brand የሆኑ ጫማዎች አሁን የገቡበት ዋጋ ለብሶ የገባ
ዋጋዋ እሱ ዋጋ አያሳስበውም። ዋጋ የሚያሳስበው ሰው አይደለም፣ ግን ይሸምታል። በቃ ይገዛል። አዲስ ጂንስ፣ አዲስ ሱሪ፣ ጨርቅ ሱሪ፣ ሸሚዝ።
እንግዲህ ሻጮቹ እስኪታዘቡት ድረስ ማለት ነው።
ሻጮቹማ happy ደስተኞች ናቸው።
ሻጭ ገዢ እስከመጣ ድረስ
ግን ትልቅ አሪፍ ደንበኛቸው ነው። ግን ምንድነው በቃ ይሄ ፍላጎቱና
አውቀውታል ፍላጎቱን።
ያለ ገደብ መሸመቱ የሚያስገርም ነው። በቃኝ አይልም።
ወንዶች ላይ ብዙ አይስተዋልም እንደተባለው፣ ጥቂት አንዳንዴ የማያቸው ነገሮች አሉ እንጂ እኔ አሁን ለባለቤቴ እኔ ገበያ ብሄድ የምገዛው ይበዛል እሱ ለራሱ ከሚገዛው በላይ ማለት
አዎ፣ እንደውም ወንዶች ብዙ ጊዜ ኤሌክትሮኒክስ ነገሮች ላይ
ቶሎ ጨርሽና እንሂድ ነው የሚልሽ እንደው። ኧረ ቶሎ ጨርሽና እንሂድ ምናምን።
አይደል?
እና
ኤሌክትሮኒክስ ነገሮች ላይ ከሆነ የሚገዟቸው ነገሮች ወደዛ ያዘነብላል ይባላል።
በቁጥርም ይገድባሉ። ሶስት ሱሪ፣ ሁለት የውስጥ ልብስ ሊሆን ይችላል፣ ሁለት ጫማ፣ ካልሲ አንድ ደርዘን ብለው ሊያቆሙ ይችላሉ። ትልቅ ገበያ ከሄዱ ራሱ ማለት ነው የተባለው። ከዚህ ቀደም ያየኋቸው social media ላይ ይሄ ኢንተርኔቱ አካባቢ በጣም ብዙ ፎቶግራፎች ተጋርተው ሴቶቹ አሸክመዋቸው በጣም ብዙ ነገር፣ ወንዶቹ ቁጭ ብለው ስልክ እየጎረጎሩ እሷ ወይ ለብሳ ቀይራ እስክትለካ ድረስ፣ እስክትወስን ድረስ physically አድካሚ ነገር ስላለው ማለት ነው።
ይሰለቻሉ። Shopping ከሄድሽ እኮ ከሴት ጓደኛሽ ጋር ነው መሄድ ያለብሽ። ከወንዶች ጋር መሄድ ወንድምሽም ሆነ ባልሽ ትክክል አይደለም።
ስቃይ ነው።
ጨርሽ
ወንድ ልጅ በጣም ስቃይ ነው።
አይበቃም እንዴ?
ከእናንተ ጋር መዞር የማይታሰብ ነው።
Enjoy ይደረጋል። በቃ shopping ሴቶች enjoy እናደርጋለን አይደል?
ምን ጥያቄ
በጣም እንዝናናበታለን።
ሴት ላይ ይብሳል።
ምን ጥያቄ ያለው?
ለእኛ በጣም አድካሚ ነው።
አድናቂም ነን የተባለው በዚህ መንገድ እንዲህ አይነት ፋሽን መሰራቱ፣ በዚህ መንገድ ይሄ እቃ መሰራቱ፣ texture ኡ፣ ቀለሙ፣ ዋጋው እንፈትሻለን እንደተባለው ሄዶ እንዲህ ሰጥቶ ብቻ መመለስም አይደለም።
ከዛ ደግሞ ሴት ብዙ አማራጭ አላት፣ የፋሽን አማራጭ በሱሪ፣
መለካቱ ራሱ ሲያዝናናችሁ የመለካት ብዛት ይሄ አያምርም?
በቀሚስ።
ምን ታደርገዋለህ እንግዲህ አንዳንድ ነገር እኮ
ተፈጥሮ ነው።
እሱን ሁሉ እኮ ነው enjoy የምታደርገው ስትገዛ። መለካቱ ራሱ ያዝናናሃል። ሆኖኛል፣ አምሮብኛል፣ ከኔ ጋር ሄዷል። ይሄ ሁሉ ነገር በቃ የሂደቱ አካል ነው።
መፈተሽና የሆኑ ነገሮችን ማጣጣም ትችላለሽ ሴት ግብይት ላይ። አሁን ስለ አልባሱ ብዙ አወራን እንጂ ጥራጥሬ ግዛ ብል ለወንድ 1 ኪሎ ምስር ብሎ ነው ሊመጣ የሚችለው አይደል?
እቃ
እንደዛ ነው።
እንዲህ እኮ አድርገህ ታያለህ አንተ ሴት ስትሆነ ውስጡ ልቃሚ ያለው አይነቱ፣ ቀለሙ የሀገር ውስጥ ነው የውጭ ነው
እናንተ detail።
እሱ የባለሙያ ሴቶች ነው ቲጂ
እያልን እኮ እናያለን እንጂ ብዙ ብዙ
አንቺ
የሰጧቸውን ተቀብለው
ሴቶች ያሉ በእውነት ግብይት ቦታ የጥራጥሬ አትክልት የሚሸጥበት ቦታ እንበልና ጥቅል ጎመን 1 ኪሎ አትይም፣ ታያለሽ እኮ አንስተሽ። ቲማቲም ዝም ብሎ መርጠው የሚሰጡ አካባቢ ካልሆነ በስተቀር አማራጭ ካለ ታያለች።
ገበያ አሁን ብዙ ጊዜ ሚስቶች ባሎቻቸውን
አነሰም በዛ ዝም ብላ እንደ ወንዱ ፍስ አድርጋ አይደለም የምትሄደው።
ባሎቻቸውን መላክ አይፈልጉም። አሁን አንዳንድ ሚስቶች ለምን የተሰጣቸውን ገዝተው ይመጣሉ።
አዎ፣ ትታለላለህ ነው የሚባለው። በቃ እንትን አትሆንም።
በጣም ጎበዝ ገበያ ሄዶ የሚገዛ ወንድ ካልሆነ በተለይ አስቤዛ ለማድረግ
ለነጋዴዎችም ይመቻሉ።
ወንዶች ለምንድን ነው ወረቀት ወይ አሁን ደግሞ ስልክ አለ፣ 4 ኪሎ ቀይ ሽንኩርት፣ 5 ኪሎ ስለመጨረስና ስለመክፈል
ነው እንጂ እዛ ጋራ የበሰበሰ ድንች ይሁን የጠቆረ ቲማቲም ይሁን check ማድረግ የለም።
ቤት ነው በቃ ሲገባ ነው የሚታወቀው። ይሄ ተፈጥሮ።
ምንድን ነው ይዘህብኝ የመጣኸው በተወደደ ኑሮ ይባላል።
Shopping experience ነው በነገራችን ላይ። ይሄ የወንድና የሴት ጉዳይ ብቻ ሳይሆን ምናልባት ሴቷ በተደጋጋሚ ገበያ ሄዳ የመግዛት ልምድ ካላት ወንዱም እንደዛው ጎበዝ እኮ ገበያ ሄደው ገዝተው የሚመጡ አሉ ከሚስቶቻቸው የተሻለ ልምድ እያካበትክ ስትመጣ ጥራት ታውቃለህ አይደል? የትኛው ነው ጥራት የሌለው እቃ? ከዚ selective ወደ መሆን ትመጣለህ።
ዋጋ።
አንዳንዴ ጥሩ ነው መሸመትም፣ የሸመታ ባህል ሲኖረን፣ ልምድ ሲኖረን። ከዛ ወደ ምን እየመጣ ትሄዳለህ። ብዙ ነገር የምታግበሰብስ ከሆንክ ከዛ ስትጠቀመው ታየዋለህ ያ እቃ ምን ያክል እንደማይረባ እንደሆነ። ስለዚህ ቀጣይ 10 ጫማ ከምገዛ ሶስት ቆንጆ ጥራት ያለው ጫማ ብገዛ እያቀያየርኩ አደርገዋለሁ። ስለዚህ አሁን ቤት ስሄድ ሸሚዝ፣ ስንት ሸሚዝ ነው ያለኝ? እነዚህ ሸሚዞች ከየትኛው ሱሪ ጋር መልበስ እችላለሁ? አንዳንድ ሰው ሸሚዝ ሳይኖረው ብዙ ሱሪ ገዝቶ ይመጣል። ስለዚህ ይሄንን ሱሪን ከየትኛው ሸሚዝ ጋር ልለብሰው ነው የምገዛው? ይሄ ቦርሳ ከየትኛው ጫማዬ ጋር match ያደርጋል? እንዲህ እንዲህ አይነት ነገሮች ላይ experience ሲኖር፣ ልምድ ሲኖር selective በቃ እየመረጥሽ ትመጫለሽ። ሁሉን ነገር አግበስብሰን የምንገዛ
By the way አሁን ስለ ግብይት ስታወሩ እኔ በራሴን feel ያደረኩት የጎደለን ነገር ነው የምናየው። የጎደለን ደግሞ ብዛቱ ቤት ካለን በላይ በቃ ያልሽው 144 ሱሪ ሊኖረኝ ይችላል። አይነቱ ብዙ ሊሆን ይችላል። አላባሽ እኮ የለኝም የሚለው ውስጤ እያሰብኩት እሄዳለሁ። 145ኛ ሱሪ ገዝቼ ልመጣ እችላለሁ።
አዎ፣ እሱ ግን በደንብ አስበሽ ወስነሽ መሄድ አለብሽ።
የውሳኔ ጉዳይ አለው። በጣም የሚገርም ሱሪ እዛ ጋር display አድርገውልኛል።
ሱሪ ግን በቂ ሱሪ ያለሽ ቤት?
አለኝ። በቃ ላይም ሱሪውን ያለ ማለት ነገር አይሰጥሽም።
ሱሪ ያለኝ ሸሚዝ ነው የምገዛው የሚል አቋም ሊኖርሽ ይገባል።
ሸመታ ቶሎ ቶሎ የሚወጡ ሰዎች ግን የተባለው ሱሱ ስለሚያዝናናቸው ገበያው የሰጣቸውን ነገር የመቀበል ተጋላጭነት አላቸው። በቃ አሪፍ ጫማ እንዴ ይኑረኛ ቤት አጣቦ ይሁና። ይሄ በጣም ልዩ ነው።
ማን ነው እንትና ሲቀልድ የማነው የካናዳው ኮሜዲያን ራስል ፒተር በእንትን ላይ ይቀልዳል አይደል? ያው ቤተሰቦቹ ህንዳዊ ናቸው፣ እሱ ካናዳዊ ነው። በብዛት የሚቀልዳቸው ቀልዶች ይሄ ህንድ፣ ቻይና፣ ይሄ ህንድ በመሆንሽ ያለሽ ባህሪ አለ።
የተዋረሰ ነገር አለ።
የተዋረሰሽ አሁን ይሄ ሴት በመሆን ወንድ በመሆን ምናምን እንደምትዩ አዎ፣ የዛ ላይ በቃ አሁን shopping ላይ ህንዶች አለ።
የ Asian ባህል ላይ።
ያው ሱቆቹ የሚጠሩበት መንገድ አለ ከአደራደሩ ሌላ። ከዛ በኋላ እንደገና ይጠሩሻል። ነይ እዚህ ጋር አይደለ ይሄን ያህል ቅናሽ አለ፣ እንደዚህ አለ፣ እንደዚህ አለ።
ይከተሉሃል። አዎ።
ህንድ ሄድ አለ የሚፈልገው እዛ ጋር አንድ የሆነ እቃ ገዝቶ መውጣት ከሆነ ያን ይዘዋል።
በዚህ እኮ ይታወቃሉ።
ከዛ ልክ ሲደርስ "No, thank you" በቃ እንደዚህ እንደዚህ አይም አለ ወደዚህ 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 ካየ ይቀሰቀሳል።
በጣም እኮ የሚገርሙ ናቸው። በጣም የሚገርሙ። እኔ ሰው ምን አሳየኝ መሰለህ? ህንድ ሻጮች ያሉበት በጣም ትልቅ በተመጣጣኝ ዋጋ ልብስ የሚሸጥበት ዱባይ ውስጥ ያለ አንድ ሞል ውስጥ ነው ፎቶ አንስቶ ያሳየኝ። ያረጉትን ጫማ ተመልከቺ ብሎ ያሳየኝ። ያረጉት ጫማ እንግዲህ ጫማ በገፍ በነፃ የሚሸጥበት ምድር ላይ ሆነው ያላቸውን ጫማ አጣጥሞ የማድረግ ነው። ይሄ ተደጋግሞ የተደረገ ጫማ አለ አይደል?
እስክትበጣጠስ።
እነሱ ግን የሽያጭ ሰራተኞች ናቸው። የሽያጭ ሰራተኛ ግን በገፍ እቃ የሚሸጥበት ቦታ ላይ ማለት ነው። ሌሎቹ አካባቢ በደንብ ተጠንቅቀው ይቀመጣሉ። ስለዚህ ቤቱ ብትሄድ በጣም ብዙ አዲስ ጫማ ወይም የተከመረ ጫማ አታገኝም። በእርግጠኛነት ሰርቶ ገንዘብ ያገኛል። ያገኘው ገንዘብ የት እንደሚውል ያውቃል። አይነቶቹንም አይተዋል። በገፍ ብዙ ነገር ማምረት እንደሚቻል፣ በገፍ ብዙ ነገር መሸጥ እንደሚቻልም ያውቃሉ። ለምንድን ነው የወሰኑት ይሄንን በሚል አውርተን ነው በአጋጣሚ።
Culture ኡ ነው። ግን ምን አለ ምን አለ?
የዚህ እንትን ላይ በቃ እንደ ባህል ከዛ በኋላ አበሾችም ሲነግሩኝ ህንዶች ያሉበት በጣም ብዙ እንትኖች ላይ ማለት ነው በቃ በዚህ ጎበዝ ናቸው።
ይታወቃሉ።
በዚህም ደስተኛ ያልሆኑ ሀበሾች አሉ። አሁን አይ የእነሱስ በዛ ይሄ የሚባል አይነት አኗኗር የለም። ለምሳሌ በጣም ቅናሽ ያለበትን ቀን ያውቁታል። ለምሳሌ በደሞዝ እየሰራ ይሆናል አይደል? ነፃ ምግብ የሚሰጥበትን ቀን ያውቀዋል ከሆነ ድርጅት።
ለስራ ነው ያወጡት ከሀገራቸው።
ያ ነፃ ምግብ እዛ በመብላት የሆነ ብር Save ማድረግ እና አንዳንዶቹ ያው ሀገራቸውም ላይ በጣም ከፍተኛ ቢዝነስ የመሰረቱ ምናምን ነገር ሊሆን ይችላል።
ገንዘብ save ማድረግ። ሀገራቸው ላይ ቢዝነስም እያላቸው ማለት ነው።
ስለዚህ በቃ ይሄ ወጪ የሚባለውን ነገር አይፈልጉትም።
በጣም እንትን የሚሉት ነገር አለ።
አምራችም ናቸው ደግሞ በጣም ዓለም ላይ ይታወቃል። ህንዶች አምራች ናቸው።
እንደ ቆሎ ነው የተበተኑት። እንትን ናቸው።
እንዲያውም more ይሄ አገልግሎት መስጫ ኢንዱስትሪ እኮ ነው ህንድ ላይ አይደለ ትልቅ እንትን ያለው።
ያለማቋረጥ ይሰራሉ። ከዛ ይሄ ያለ አይደለ ይሄ የስራ ባህላቸውም በጣም ከፍተኛ ነው። በሄዱበት ቦታ ታግለው ሰርተው ምናምን ይኖራሉ። በ group መኖር ካለባቸው በ group ይኖራሉ። ወጪ የሚቀንሱበትን ነገር ይቀንሳሉ። ይሄ እንግዲህ ከሀገር ሀገር አሁን ዲያስፖራው ምን አይነት ባህል አለ ብትይ የቻይናው ባህል አለ፣ የአበሻው ባህል አለ አይደል? አሁን አበሻ ላይ እንዲህ አይነት ነገር ኖረ እንደው ኪሱ ጎደለችም ሞላችም ትንሽ በሰላም የራሱን ነገር ይፈልጋል።
ውትወታ ራሱ ውትወታ ካለብህ እኮ በቃ shame ይዝህና ልገዛው ትችላለህ።
የእነሱም ይበዛል።
ተተጨቀጨቅ
እና ግን
ያንን ነው የምልሽ። አሁን ገበያ ላይ እኛ ሀገር ለምሳሌ ብትሄጂ አሁን ባለሱቅ ከሆነ አንድ ነገር ለመግዛት ሄደሽ ይሄ ይሄ ብሎ ምናምን ስልሽ ኧረ ይሄን ሰውዬ በማስለካት ራሱ አደከምኩት ብለሽ shame ይዞሽ ትገዣለሽ።
እሱ ነው። ይሉኝታ አለብን።
ህንድ እናቴ።
ይሉኝታም አለ። ቀጥ ብሎ አወጣጡ።
ያልኩህ እኮ ነው እንዴ። አሁን አንተ ስምህን ጠቅሶ አንድ ነጋዴ ነቢልዬ ለአንተ ያው አስገብቼ ሌላ ሰው አላስነካ ብዬ እንደ ሴትዮዋ እንዳልኳችሁ ቢል እኮ አራት ደውላ እስቲ ልሂድ አንቺ እኮ አልፈለግሽም ኮትና አምስት ኮት ልታስገዛሽ ትችላለች።
Shame ነው የሚይዝሽ። ይሄ በቃ culture ኣችን ነው፣ ምንም ልናደርግ አንችልም።
የህንዱን exit style መከተል ነው አወጣጡ።
በቃ ህንዱ አይሰማም።
በቃ ምንም አይልም። ቀጥ ብሎ
እንግዲህ ህንድ አንገት በመነቅነቅ ነው የሚታወቁት።
ስለ ስለ ህንድ
በዚህ ጉዳይ አይዞርም።
የለም ነው።
ስለ ህንድ ስታወራ ግን ይኸው ያልኳችሁ ሰው ምን አለኝ፣ ለምንድን ነው በጣም ብዙ ዕቃ የምትገዙት አለኝ አለ። ጫማህን ቀይር
ተናዶ
የሚያስብል ስሜት መጣብኝ። ለምን አበሻ እንደሆንኩ ታውቆ አበሻዎች በጣም ብዙ ዕቃ ይገዛሉ። አዎ ለመግዛት ነው የመጡት። ለመግዛት የመጡትን ስላያቸው ነው። አንተ የምትሸጠው እዚህ ቦታ ነው አይደል? በገፍ ዕቃ የሚሸጥበት ጋር የምታገኛቸው ሰዎች ለመግዛት የመጡ ሰዎች ናቸው። ሊዝናኑ የሄዱትን አያይማ። እንደ ማህበረሰብ ግን የታወቅንበት ነገር አለ፣ አይዋሽም። ለምን ስለማናመርት እንዴ የሆቴል ኮሪደሮችን እኮ ጠልፎ የሚጥል ሻንጣ
ትልልቅ ሻንጣ ይዘን እንገባለን። አሁን ውጭ ሀገር ያሉ ሰዎች የውጭ ሀገር
ሰው ያዥልኝ ምናምን ይልሻል plane ውስጥ ራሱ አንቺ ጋር ያዥልኝ።
ውጭ ሀገር ያሉ ሰዎች አንዱ በጣም የሚጨነቁበት ወደ ሀገር ቤት ሊመጡ ሲሉ ምን ልስጣቸው ነው አይደለ? ወይ ለከሌ ጫማ፣ ለእሷ ሸሚዝ፣ ለእንትና ላክስቴ ቀሚስ፣ ካፖርት በጣም የሚያስጨንቃቸው ነገር አንዱ እንዲያውም ይሄ discount ሁሉ ጠብቀው ሰብስበው
አዎ፣ እሱ ነው። ሰብስበው የሚወጡት።
ያከማቻሉ።
ያከማቹና ሊመጡ ሲሉ በቃ ያው እዚህ ደግሞ የሚጠብቅ ሰው አለ። ችግሩ ያው የተባለው ነው፣ እጥረቱ ነው።
እጥረት
የምናመርት አይደለንም። ብዙ ነገሮች ከውጭ እናስገባለን። ስለዚህ እንደዚህ ስጦታዎች ቢኖሩ ደስ ይለናል።
አዎ፣ ውጭ ያለ ሰው በቃ በተገኘ ጊዜ በዚህ አጋጣሚ ነው የማገኘው እቃውን ይሄን ተመልሼ ሌላ
እንጂ ያ ሰው መጥቶ ከዛ ሰው ጋር የምታሳልፈውን ነገር አይደለም የሚታሰበው። ምን ይዞ ሊመጣ ነው? እንዲያው ሽቶ እንኳን ሎሽን እንኳን አታመጣልኝ።
ይገርማል። አዎ።
ይባላል።
በሂደት ይሄ ባህል ያው መቀየር
እኔ እንደውም እድሉ እኮ ስላልተሰጠ ነው። ምናልባት እድሉ ቢሰጥ ትንሽ ቁጥብ እንሆናለን ብዬ አስባለሁ። ብዙ የገበያ ማዕከላት ቢኖሩን፣ በጣም በገፍ በተመጣጣኝ ዋጋ ብዙ ነገር ወጥቶ የሚሸጥባት ሀገር ብትሆን፣ መቼም እጥረቱ ስላለ ነው ብለን እንለፈው ነው እንጂ ሌላ ሀገር ላይ ትላልቅ shop ኦች ጋር ገብተን ምንም ከኛ ህይወት ጋር ቀጥተኛ ግንኙነት የሌላቸው material ኦች የሚሸጡበት ተራ ላይ እኮ እናነሳለን እቃ። ሊያስፈልገኝ ይችላል ብለን እኮ ነው፣ ሊያስፈልገን ይችላል።
ድንገት።
በቃ አንተ በቃ አሁን ሻንጣዎችን እንክፈት ብለን ብንል ወይ በዋጋው ማለናል ወይም በ packaging ኡ በቃ ቤት ብለናል፣ ሰፍ ብለናል።
በጣም።
ወይም እኔ ባልጠቀምበት እንኳን ቆይ ከሌ ቢጠይቀኝ አለኝ እለዋለሁ ያልናቸውን እቃዎች በጣም አንዱ ጸጸት ያለው አልተጸጸትንም። ከሆኑ ዓመታት በፊት በገዛናቸው እቃዎች ተጸጽተናል።
የማይጠቅመንን ሁሉ እቃ ገዝተን ቤቱ ግን ደስ የሚል ስሜት አለው አዲስ ነገር መግዛት።
በጣም
ማንሳት ደስ ይላል።
አዎ፣ ማንሳት ደስ ይላል።
ደስ ይላል።
በጣም ደስ ይላል።
በኋላ ነው። ጉዱ በኋላ ነው።
ደስ ይላል። ግን እኛ ማየት ያለብን ነገር selective መሆንን ማየት አለብን። Priority የሰጠነው ለግዢው ነው ወይስ ሌሎች በጣም መሰረታዊ ነገሮች አልተሟሉም ቤታችን ውስጥ? ገንዘብ ደግሞ ኢንቨስትመንት ከሌለው አንድ ሰው ለምሳሌ ይሄን ነገር አደርጋለሁ በዚህ ገንዘብ ብለሽ የሆነ እቁብን መጣል ሊሆን ይችላል፣ ወይም የሆነ ቤት መግዛትም መኪና መግዛትም የሆነ በቃ የምፈልጊው ነገር አንድ ነገር እንደዚህ አይነት ኢንቨስትመንት ከሌለን ለመግዛት በጣም ቅርብ ነው የምንሆነው፣ ዝግጁ ነው የምንሆነው።
ዝግጁ ነን። ወጪ ለማውጣት።
ብሩ ምን ታደርጓለህ ከዛ?
አንዳንድ ሰው እኮ ገንዘብ አለው እጁ ላይ፣ ያ ገንዘቡ ምን እንደሚያደርግበት አያውቅም።
ይጨንቀዋል።
ስለዚህ ወይ ሄዶ ይበላበታል፣ ይጠጣበታል፣ ይሸምትበታል። እንደዛ ነው የሚሆነው፣ ይባክናል ገንዘቡ። ወይ ሰው አበድረኝ ሲለው እያነሳ የሚሰጥ ይሆናል። አላት እኮ ግን ብር አታቀምስም የሚባሉ ሰዎች እኮ ሰስተው አይደለም፣ invest አድርገውታል ገንዘባቸውን።
የሆነ ቦታ ላይ ወድቋል ገንዘቡ።
ስለዚህ ከየትም አምጥተህ አትሰጥም። አንተ እዚህ ጋራ ብድር፣ የባንክ ብድር እያለብህ፣ በየወሩ የምትከፍለው እያለ፣ የሆነ ነገር አገኛለሁ ብለህ ከየት አምጥተህ ነው ያ ሰው ብር ሲጠይቅ? የፈለገ ገቢ ቢኖርህ አንተ invest አድርገዋል ገንዘብህን። ስለዚህ ከየት አምጥተህ ትሰጣለህ?
ቦታ ይዟል።
ለዛ ነው አሁን አንዳንዴ ዝም ብለው በሸመታ የሚወጡ ገንዘቦች ትንሽ ሰብሰብ ቢሉ ምን ላይ መዋል እንደሚችሉ ስትረጂ እዚህ ላይ ባደረግኩት ኖሮ
ስለዚህ ይሄ ፍላጎት ያለባቸው ሰዎች የሆነ ነገር ያስቡ። አሁን አንዲት ልጅ ምናለችኝ፣ በቃ እኔ ደሞዝ ስቀበል በጣም ነው የሚያስቸግሩኝ አብረውኝ የሚሰሩ ልጆች፣ አበድሪ ነው የሚሉት።
ምንም እንደሌላት ያውቃሉ።
ምንም ነገር የላትም እሷ ህይወቷ ውስጥ።
ገንዘቧን የምጥልበት ቦታ የለም።
ስለዚህ በቃ shame ይዘኛል፣ ለልጄ እንደዚህ ሆና ምናምን ሲሉኝ ይጨንቀኛል። አውጥቼ ቀላልን ብር አሰጣቸውም።
ትሰጣለች።
አንዳንዴ ቤተሰብ ጋር ሁሉ ያለ ብር እያወጣች ትሰጣለች። ከዛ ብር መልሱልኝ ጭቅጭቅ ነው።
መከራ ነው።
ከዛ ለምን አንቺ የሆነ ፕሮጀክት አይኖርሽም ነው ያልኳት። እኔ ምንም ህይወትሽ ውስጥ አላማ የለሽም። ገንዘብሽን የምታገኘውን ገንዘብ የሆነ ነገር ላይ ብታስቀምጩ እኮ ይሉኝታ አይዝሽም። የዛኔ እንደሌለሽ ስታቂ፣ ያ ገንዘብ ቦታ እንደያዘ ስታቂ አርፈህ ትቀመጣለህ።
እረፍት ቶሎ ቶሎ የማውጣት ችግር ያለብን ሰዎች አንዱ መድኃኒቱ
የሆነ ጉድጓድ ማዘጋጀት ነው።
ገንዘቡን የሚገባበት ቦታ ማዘጋጀት ነው። እጅሽ ላይ ከሌለ የለም በቃ።
በቃ የሆነ ብር እኮ ቦርሳ ውስጥ ካለ አውጣ አውጣ አይልህም?
አዎ። ሰው ራሱ ሲጠይቅሽ ኖሮሽ የለኝማ መልሶ shame ይዝሻል። የሆነ ያወቁት ሁሉ ይመስል ማለት
ያወቁት ይመስልሃል።
በቃ አሁን
እንዴት ኖሮኝ እንዴት ይሄን ሰምቼ ዝም እላለሁ?
Account ውስጥ የሆነ ነገር ካለ አሁን በዓል ላይ ከሊትም የሆነ ብር ዶሮ መግዣ ብለሽ ብትልኪ፣ የሆነ ነገር ብታሟላ መስጠት በጣም ደስ የሚል ስሜት አለው። ልክ የመሸመትን ያክል so spend ታደርጋለህ፣ ታወጣለህ። ስለዚህ ወጪ ማውጣት የሆነ የሚሰጥህ እርካታና ደስታ አለ። ያ ፍላጎት ግን ለመገደብ አንዱ ኢንቨስትመንት ሊኖርህ ይገባል። ህይወታችን ውስጥ የሆነ ነገር ላይ ገንዘቡ መዋል አለበት። ቁጠባ ቶ ባንክ ውስጥ ያስቀመጥከው ነገር
የእንትኑ ነው የብሩን ዋጋ ራሱ የምታውቂው የሚገርምሽ ልክ የሆነ ነገር ላይ ሰጥሻ ባዶ ትሆኛለሽ። ከዛ 100 ብር፣ 1000 ብር ምን ማለት እንደሆነ የዛኔ ምንም አይገዛም ያልሽው ብር ባጣሽበት ሰዓት ግን ምን ያህል
ታዲያ
ፈልገኸውም አይገኝም።
አስፈላጊ የማይገኝ ብር የሚሆንለት፣
አዎ፣ የውጥረት መነሻም ይሆናል። አንድ የፋሽን ኢንዱስትሪ ውስጥ show የምትሰራ Plain Jane የምትባለው አጸጌ ታውቂያታለሽ? Show ረዥም ጊዜ አየው ነበር እና አዲስ ነገር በመግዛት ውስጥ ብቻ ያላቸውን የፋሽን እርካታ ነው የሚፈልጉት። እነኚህ style አጥተው እየተደበሩ የሚኖሩ ሰዎችን ነው። ሄዳ የፋሽን ሰው ናት እሷ እና መጀመሪያ የምታደርገው ቁም ሳጥናችሁን ልየው ነው የምትላቸው። ምናልባት ዘናጯ ሴት፣ የሚቀኑባት ሴት የሌላት ነገር አላቸው ቤት ውስጥ፣ ግን ራሳቸውን ጥለው የትኛው ሸሚዝ ከየትኛው ጫማ ጋር፣ የትኛው ቦርሳ ከየትኛው የጸጉር style ጋር እንደሚሆን ያላወቁ ናቸው። በጣም ትስቃለች ብዙ ጊዜ።
አገልግሎቱንም አለማወቅ።
አገልግሎቱን አያውቁም እና በራሳቸው confidence የላቸውም። በጣም ብዙ ልብስ አውጥታ በጣም ነው የምትገረመው። ስለዚህ ወደ ምንድነው self esteem ኣችሁን፣ በራስ መተማመናችሁን መጀመሪያ ላስቀድም ብላ የሆኑ ተግባራት እንዲያደርጉ ታደርጋለች። በኋላ ላይ ራሳቸው የሚያውቁትን አዲስ ልብስ ከሳጥን ውስጥ፣ ከሻንጣ ውስጥ አውጥታ match አስደርጋ ጸጉራቸውን style አስይዛ ራሳቸውን ሲያዩት ይደነግጣሉ። ከስንት አንድ ነው ገበያ ሄደው የሚገዙት።
ስለዚህ በገዛነው ዕቃ አይደለም አንዳንዴ ለራሳችን ያለንን ቦታና ግምት ከፍ የምናደርገው።
ዋጋ፣ ውበት ቅድም ያልሽው ጸጊ ድብርት፣ ለምሳሌ ድብርት ሲመጣ ገበያ ሳልሄድ በሌላ መንገድ ድብርቴን የማስተካክልበት መንገድ ምንድን ነው የሚለውን ታሰራቸዋለች።
መፈለግ አለብኝ
ከዛ ራሳቸውን እንዲያገኙ ታደርጋቸዋለች። በቃ ይወዱታል ራሳቸውን፣ አለባበሳቸውን፣ style ኣቸውን፣ ቤት ውስጥ ያሉ እንደ ነገሩ የጣሏቸውን ልብሶች በትክክል ታስደረድራቸዋለች።
ራስሽን ስትቀበይ አሮጌ ልብስ ራሱ ያምርብሻል።
ተው፣ አያምርም።
አሮጌ ጅንስ አሁን የሚያምረው ሲያረጅ አይደል? ራስሽን ስትቀበይ እኮ በቃ ማለት እንትን ነው።
ይታያል።
ይታያል።
በዛ ውስጥ አይደል?
ይሄ የእንትን አይደለም።
ተው ተው፣ አጉል አነቃቂ እየሆንክ ነው። ነቢል ምነው ምነው ምነው?
እንትን አይደለም የምታደርጊው። በቃ ለብሰሸዋል፣ እንደተቀበልሽው ያስታውቃል።
አንድ የሆነ meme አይቻለሁ።
ጭንቀት የለውም። እ?
አንድ የሆነ meme አይቻለሁ።
ግን ራስን ለመቀበል ብዙ ስራዎች ያስፈልጋሉ።
እሱማ ነው፣ እሱን እኮ ሽሽት ነው።
እስከዛው ደግሞ እየለበስን እየሸመትን ትንሽ
ያው ምን አይነት meme አይቻለሁ መሰለ፣ በውድ ዋጋ hoodie ገዛው። Hoodie ሲያደርግ በጣም የምወደው ጓደኛዬን አይቼ፣ hoodie ው ግን አሮጌ ነው፣ በጣም ያምርበታል style ኡ ከነ ኮፍያው። እኔ በውድ ዋጋ የገዛሁት hoodie ግን ምን እንዳስመስለኝ እዩት ብሎ ነው meme የተሰራው። እና አንዳንዴ እንደዚህ አይነት ነገር አለ እንዳልከው።
ገንዘብ አውጥተሽበት ራሱ ያንቺን ነፃነት የሚገፍሽ አይነት ነገር ሊሆን ይችላል።
Target ህ አሁን የተባለው ነው። በቃ ድብርቴን ከናካቴው ልብስ ስገዛ አስወግዳለሁ ማለት አይቻልም። ጊዜያዊ ግን ማስታገሻ ሊሆን ይችላል።
መድኃኒት ትሆናለች።
ጊዜያዊ ማስታገሻ ነው ለወቅቱ ለተፈጠረብን ስሜት።
ፓራስታሞል ትሆናለች።
አንዳንድ ሰዎች እኮ shopping therapy ሁሉ ይታዘዝላቸዋል ይባላል። አዲስ ነገር እንዲገዙ እንዲሸምቱ ማለት ነው። የሆነ ጥሩ ያልሆነ ሁኔታ ውስጥ ሲሆኑ በዚህ የሚጽናኑ ሰዎች አሉ፣ የሚታከሙ ሰዎች አሉ።
እሱ እንትን ሲሆን በተለይ ልብሱ የነገር memory ሲኖረው በጣም ደጋግመሽ የተጨቃጨቅሽበት ልብስ ሲሆን
እሱን ማውጥ ትመጣለህ።
እሱ ብቻ ሳይሆን እጃቸው አልፈታ ያሉ ሰዎች therapy ይሄ ጥሩ ነው። እስቲ ወጣ በልና እስቲ ግዛ።
እንትን የሚያደርግሽ ልብስ የለም ከሆነ ካሳለፍሽው መጥፎ ጊዜ ጋር አብሮ የምታስታውሽው ቦታ እንዳለ ሁሉ የሆነ የምደጋገሚው ልብስ ይኖራል። በተለይ ደግሞ አንዳንድ ሰው ለምሳሌ በጣም depression ውስጥ ሲገባ፣ ራሱን ሲዘጋ ምናምን አንዱ ራስን መጣል አለ አይደል?
የሆነ ታሪክ አብሮ አሳልፎ።
ይሄ ራስን መጣል የምንለው ነገር ውስጥ መግባት የሆነች ልብስ ከዛ የሆነች ልብስ ነው ደጋግመሽ የምትለብሺው።
አዎ፣ እነሱን ልብሶች ቢቀይራቸው።
በቃ እንትኑን ትተሸዋል፣ ደጅ ያለውን ዓለም ከዛ ጋር connect ማድረግ አትፈልጊም። በዚህ ምክንያት የመጣ አይነት ምናምን ሲሆን እነዛን ነገሮች መቀየር በጣም አሪፍ ነገር ነው በአንድ በኩል። በተጨማሪ ግን አሁን እንዳልሽው ይሄ ለእያንዳንዱ የስሜት ምላሽ በልብሱ የሚመጣ ከሆነ ከዛ በኋላ አንዳንዶቹ ላይ ንዴት ሲመጣ ማያለው አዲስ ልብስ ለብሼ ግን ሰው አላወቀውም።
ጊዜ የደስታ ሆርሞኖች እንዲለቀቁ ከሚያደርጉ ነገሮች አንዱ shopping ነው አይደል? አሁን የደስታ ሆርሞን ምንድን ነበር?
ዶፓማይን ነው።
ዶፓማይን ነው።
አዎ።
ለዶፓማይን መለቀቅ shopping በጣም ፍቱን መድኃኒት ነው። ደስ ደስ የሚል ስሜት ይሰማሃል። ግን ይሄ ጊዜያዊ ነው፣ ዘላቂ አይደለም። ይሄ ዘላቂ ሆኖ የሚከተልንን ችግር በልብስ በመሸመት፣ አዲስ እቃ በመግዛት ብቻ አንከላከለውም። ለጊዜው ግን ይሄ እንደ ማስታገሻ ሊሆነን ይችላል። ያንን መተማመን ያስፈልጋል።
Relationship ንም በጣም ሲበጠብጥ እናያለን። እንደው አላነሳ ነውም ነው እንጂ ባልና ሚስት ባል በሆነ መንገድ ውስጥ ገንዘቡ መውደቅ አለበት ብሎ ቢያስብ ወይም ሚስት እሷ ቪዛ ካርዱን ይዛ ገበያ ለገበያ እየዞረች የሆነ ነገር ተሸክማ የምትመጣ ቢሆን፣ እንደ ቀልድ የሚወጣው ገንዘብ እሱ በብዙ ልፋት ያመጣው ቢሆን አናዳጅ ነው። በተቃራኒውም እሷ save አርጋ ገንዘቡን እሱ ለሆነ ነገር ሄዶ ጫማ፣ ልብስ ይገዛል እንዳልሽው አይነት ሰውዬ ይኸውልሽ እኮ አዲስ የመጣው ፋሽን ቢል ህይወት ይበጠብጣል።
ለየትኛው ነገር ነው ቅድሚያ የምንሰጠው የሚለውም ነገር አለመግባባትን ይፈጥራል። ለማንኛውም ያው የ shopping ጉዳይ ብዙ ነገሮችን አንስተንበታል አደለ? የሸመታ ሱስ፣ አዳዲስ ነገሮችን የመግዛት ፍላጎት፣ የሸማቾች ባህል እንዲፈጠር ወይም ብዙ ማህበረሰብ እንዲገዛ የሚያደርጉ trigger የሚያደርጉን ነገሮች አሉ። አሁን በጣም የሚቆሰቁሱን፣ የሚያነሳሱን እነዛን ቁስቆሳዎች፣ ፈተናዎች ልክ እንደ ህንዱ
ዘግቶ
No.
No, thank you.
በቃ ይሄ ጥሩ አቋም ነው። የምትፈልጋትን ነገር ሄደህ ገዝተህ አንስተህ ቀጥ ብለህ ካልወጣ ከባድ ነው። ከዛ ውጭ የተባለው ነው እኮ selective መሆን እና አንዳንዴ ደግሞ ሁኔታዎቹ ላይ experience የግብይት ልምድ እያካበትን ስንመጣ የትኛው ነገር ነው በጣም የሚያስፈልገን? ኑሮውም ደግሞ አሁን እየገደበን ነው ብዙዎቻችንን።
እንዴ አዎ። ሱሱ በነገራችን ላይ የተለያየ ነው። አንዳንድ ሰው የስልክ የመግዛት ሱስ ለምሳሌ ሞዴሉ ቶሎ ቶሎ የመጣውን ካልገዛ በህይወት እንደሌለ የሚሰማው ሰው አለ።
አዎ፣ ስልክ መቀያየር። ቀላል ወጪ አይደለም ስልክ ላይ ራሱ የሚወጣ ወጪ።
አንዳንድ ሰው የጫማ ሱስ፣ አንዳንድ ሰው ልብስ ላይ፣ አንዳንድ ሰው የሽቶ ሱስ እ?
የድስቱ፣ የጭልፋው፣ የሹካው። ኧረ ብዙ ነው፣ ብዙ ነው።
የብዙ የግዢ ሱሶች አሉብን። ስለዚህ የትኛው ነገር ላይ selective ከመሆን ይሄ ከመምረጥ ካለው አንድ ነገር አንስቶ ከመሄድ ሌሎችም ነገሮች ለምንድን ነው የፈለግኩት የሚለውን ነገር እንዲህ እንዲህ አይነት ነገሮችን ካላየን በጣም አስቸጋሪ ነው ለማለት ነው። አይበቃንም?
በቃ።
በተረፈ ገበያ ደግሞ ዞር ዞር ብለን አንዳንድ ነገሮችን እናይና ለበዓሉ
ወደ ገበያ ዞር። ከግዢ ላይ ካሉ ሰዎች ደግሞ እንሰማለን።
እንሰማለን። ትዕግስት በጋሻው፣ ጸገነት ላቀና ነቢል መሐመድ አብረናችሁ ቆይታ አድርገናል። የዛሬው ላይፍ ሚዲያ ቆይታችን ይሄንን ይመስል ነበር። ሌላ ጊዜ በሌላ ርዕስ እንገናኛለን። ቻው፣ ሰላም ሁኑ።